የዓለም ዋንጫን ማጣሪያ ጨዋታዎች በመመልከት ነው የምንጀምረው። የኢትዮጵያ ብሔራዊ ቡድን ምድብ 1 ላይ ይገኛል። ትናንትና ደግሞ የምድቡን ሶስተኛ ጨዋታ ከጊኒ ቢሳው ጋር ከሜዳ ውጭ ተጉዞ አከናውኖ ነበር። ይህ ጨዋታ 0-0 በሆነ ውጤት ነው የኢትዮጵያ ብሔራዊ ቡድንና የጊኒ ቢሳው ጨዋታ የተደረገው። በጊኒ ቢሳው ሜዳ የተደረገ ጨዋታ ነበር። በዚህ ጨዋታ ላይ እንግዲህ የኢትዮጵያ ብሔራዊ ቡድን ብዙም የግብ ዕድሎችን ሳይፈጥር፣ በሁለቱም ብሔራዊ ቡድኖች በኩል ጥሩ የሚባል የግብ ዕድልን ሳንመለከት 0-0 በሆነ ውጤት ጨዋታው ተጠናቋል። በትላንቱ ጨዋታ ላይ አሰልጣኝ ገብረመድህን ኃይሌ ሰይድ ሀብታሙን በግብ ጠባቂነት ይዞ ገብቷል። ፈቱዲን ጀማል፣ ብርሃኑ በቀለ፣ ሚሊዮን ሰለሞንና ያሬድ ካሳይ ደግሞ በተከላካይ መስመር ላይ የሚገኙ ተጫዋቾች ናቸው። ጋቶች ፓኖም፣ ወገኔ ገዛሀኝ፣ ከዛ ውጪ ከነአን ማርክነህ እንዲሁ በአማካይ ስፍራ ላይ ነበሩ። ቢኒያም በላይ፣ መስፍን ታፈሰና ምንይሉ ወንድሙ እንዲሁ የአጥቂ መስመር ላይ በኢትዮጵያ ብሔራዊ ቡድን በኩል በቋሚነት የተሰለፉ ተጫዋቾች ነበሩ። በትላንቱ ጨዋታ ላይ እንግዲህ እንዳለፉት ጨዋታዎች ሁሉ የኢትዮጵያ ብሔራዊ ቡድን የግብ ዕድሎችን የመፍጠር ችግር ያለበት ብሔራዊ ቡድን መሆኑን እንዲሁ በትላንቱ ጨዋታ ላይ ተመልክተናል። በተለይ ደግሞ ሽመልስ በቀለ ነበር ከዚህ በፊት በነበሩት የኢትዮጵያ ብሔራዊ ቡድን ጨዋታዎች ላይ የግብ ዕድሎችን ሲፈጥር የምንመለከተው ተጫዋች። ትላንትና የእሱ አለመኖር በራሱ የኢትዮጵያ ብሔራዊ ቡድን በሚጠበቀው ደረጃ የግብ ዕድሎችን እንዳይፈጥር አድርጎታል። ጥሩ የሚባል የጎል ሙከራ እንኳን ሳንመለከት የትላንቱ ጨዋታ በኢትዮጵያ ብሔራዊ ቡድን በኩል ተጠናቋል። ከዛ ባለፈ እንግዲህ የጊኒ ቢሳው ብሔራዊ ቡድን በተመሳሳይ በትላንቱ ጨዋታ ላይ ኳስ ቁጥጥር ከኢትዮጵያ ብሔራዊ ቡድን የተሻለ የነበረ ቢሆንም የግብ ዕድሎችን በመፍጠሩ ረገድ ግን የጊኒ ቢሳው ብሔራዊ ቡድንም እንዲሁ ችግር እንዳለበት በትላንቱ ጨዋታ ላይ እንዲሁ ተመልክተናል። አሰልቺ የሚባል አይነት ጨዋታ ነበር ትላንትና የተመለከትነው። ቀዝቀዝ ያለ ጨዋታ ነበር። ጨዋታውም እንግዲህ 0-0 በሆነ ውጤት ተጠናቋል። የትላንቱን ውጤት ተከትሎ እንግዲህ የኢትዮጵያ ብሔራዊ ቡድን ሶስተኛ ጨዋታውን ነው በዓለም ዋንጫ ማጣሪያ ያደረገው። በሶስተኛ ጨዋታው አንድም ጨዋታ እስካሁን ድረስ ማሸነፍ አልቻለም። እስካሁን ድረስ ግብ አላስቆጠረም። በሶስቱ ጨዋታዎችም ግብ አላስቆጠረም። በትላንቱም ጨዋታ በተመሳሳይ ግብ ሳያስቆጥር ቀርቷልና በአጠቃላይ በሶስቱም ጨዋታዎች ግብ አላስቆጠረም። በሶስቱ ጨዋታዎች ግን ሶስት ግቦችን አስተናግዷል። አሁን 2 ነጥብ ይዞ አምስተኛ ደረጃ ላይ ተቀምጧል። ኢትዮጵያ ብሔራዊ ቡድን የትላንቱን ጨዋታ በአቻ ውጤት ማጠናቀቁን ተከትሎ ቀጣይ እሁድ ደግሞ ከጅቡቲ ብሔራዊ ቡድን ጋር እንዲሁ የምድቡን አራተኛ ጨዋታ የኢትዮጵያ ብሔራዊ ቡድን የሚያከናውን ነው የሚሆነው። በትላንቱ ጨዋታ ላይ ከኢትዮጵያ ብሔራዊ ቡድን ጋር በአቻ ውጤት ጨዋታውን ያጠናቀቀው የጊኒ ቢሳው ብሔራዊ ቡድን እንዲሁ 5 ነጥብ ይዞ ሁለተኛ ደረጃ ላይ ተቀምጧል። ከትላንቱ ጨዋታ ባገኘው 1 ነጥብ መሰረት ማለት ነው። ትላንትና ሌላኛው የተደረገው ጨዋታ ግብፅን ከቡርኪና ፋሶ ያገናኘው ጨዋታ ነበር። ይህ ጨዋታ በግብጽ 2-1 አሸናፊነት ተጠናቋል። ትሩዝጌ በዚህ ጨዋታ ላይ ሁለት ግቦችን ለግብጽ ብሔራዊ ቡድን ያስቆጠረው ተጫዋች ነው። ላሲና ትራወሬ ደግሞ ለቡርኪና ፋሶ እንዲሁ ኳስና መረብን አገናኝቷል። በትላንቱ ጨዋታ ላይ ግብጽ ተከታታይ ሶስተኛ ጨዋታዋን በትላንቱ ጨዋታ ላይ አሸንፋለች። በ9 ነጥብም እንዲሁ ምድቡን እየመራች ነው የምትገኘው። 10 ግቦችን እስካሁን ድረስ የግብጽ ብሔራዊ ቡድን አስቆጥሯል። አንድ ግብ ብቻ ነው የተቆጠረበትና ምናልባት በዚህ በዓለም ዋንጫ ማጣሪያ ጨዋታዎች ላይ እየተመለከትናቸው ከምንገኛቸው የአፍሪካ ቡድኖች ውስጥ በጣም ጠንካራ አቋምን እያሳዩን ከሚገኙ ብሔራዊ ቡድኖች ውስጥ አንዱ የግብጽ ብሔራዊ ቡድን ነው ብሎ ማንሳት ይቻላል። 10 ግቦችን በሶስት ጨዋታዎች አስቆጥሯል። የትላንቱ ጨዋታ እንዲሁ ካይሮ ላይ የተደረገውን ጨዋታ 2-1 በሆነ ውጤት ቡርኪና ፋሶን አሸንፏል። ቀጣይ የምድቡን ጨዋታዎች ስንመለከት እሁድ ኢትዮጵያ ከጅቡቲ ጋር ምሽት 1 ሰዓት ጨዋታቸውን ያደርጋሉ። ሞሮኮ ላይ የሚደረግ ጨዋታ ነው። ከዛ ባለፈ ደግሞ ሰኞ እንዲሁ ሁለት ጨዋታዎች ይደረጋሉ። ግብጽ ከጊኒ ቢሳው ምሽት 1 ሰዓት ላይ፣ ቡርኪና ፋሶ ከሴራሊዮን እንዲሁ ምሽት 1 ሰዓት ላይ በተመሳሳይ ሰኞ ዕለት በዚህ ምድብ ወይም በምድብ 1 የአፍሪካ ዞን የዓለም ዋንጫ ማጣሪያ የሚደረጉ ጨዋታዎች ናቸው። የዚህን ምድብ ግብጽ በ9 ነጥብ እየመራች ትገኛለች። ጊኒ ቢሳው 5 ነጥብ ይዛ ሁለተኛ ደረጃ ላይ ትገኛለች። ቡርኪና ፋሶና ሴራሊዮን 4 4 ነጥብ ይዞ እስከ አራተኛ ደረጃ ያሉ ብሔራዊ ቡድኖች ናቸው። የኢትዮጵያ ብሔራዊ ቡድን በ2 ነጥብ እንዲሁ አምስተኛ ደረጃ ላይ ተቀምጧል። ጅቡቲ ደግሞ ያለምንም ነጥብ የምድቡ መጨረሻ ደረጃ ላይ ተቀምጣለች። በተለይ ደግሞ የኢትዮጵያ ብሔራዊ ቡድን እንግዲህ ከዚህ ከአፍሪካ ዋንጫ አሁን ላይ በቀጣዩ የዓለም ዋንጫ የሚሳተፉት ሀገራት 45 48 ሀገራት እንደሆኑ ይታወቃልና ከአፍሪካ ዞን ደግሞ በቀጥታ 10 ሀገራት ያልፋሉ። ዘጠኙ ከየምድባቸው አንደኛ ደረጃን ይዞ የሚያጠናቅቁ ብሔራዊ ቡድኖች ናቸው። ከዛ ባለፈ ግን የተሻለ ውጤት ያለው ሁለተኛ ደረጃን ይዞ የሚያጠናቅቅ ብሔራዊ ቡድን እንዲሁ አፍሪካን ወክሎ በ2026ቱ የዓለም ዋንጫ ላይ የሚሳተፍ ነው የሚሆነው። ከዚህ ጋር ተያይዞ እንግዲህ የኢትዮጵያ ብሔራዊ ቡድን አሁን ወደ ዓለም ዋንጫ የማቅናት እድሉ ይበልጥ እየጠበበ መጥቷል። በተለይ ደግሞ ምድቡን እየመራች ካለችው ከግብጽ ጋር ያለው የኢትዮጵያ ብሔራዊ ቡድንና በግብጽ መካከል ያለው የነጥብ ልዩነት ወደ 7 ነጥብ ሰፍቷልና ምናልባት እንግዲህ ካሁን በኋላ ተአምር ካልተፈጠረ በስተቀር የኢትዮጵያ ብሔራዊ ቡድን ቀሪ ጨዋታዎችን አሸንፎ ከምድቡ አንደኛ ሆኖ ወደ ዓለም ዋንጫ የማለፍ እድሉ እጅግ ጠባብ ነው ብሎ ማንሳት ይቻላል። ምናልባት ግን ቀጣይ ጨዋታዎችን የሚያሸንፍ ከሆነ ከምድቡ ሁለተኛ ደረጃን ይዞ በማጠናቀቅ በቀጣይ እንግዲህ ብቸኛው ብሔራዊ ቡድን ወይም ደግሞ አንድ ብሔራዊ ቡድን ብቻ ነው ሁለተኛ ደረጃን ይዞ ወደ ዓለም ዋንጫው ማለፍ የሚችለው። እንደዛ ሆኖ ወደ ዓለም ዋንጫ የሚያልፍ ከሆነ እንዲሁ ቀጣይ ጨዋታዎች ለኢትዮጵያ ብሔራዊ ቡድን ወሳኝነት ይኖራቸዋል። ትላንትና እንግዲህ በምድብ 9 የተደረገ ጨዋታ ነበር። ጋና ትላንትና ከማሊ ጋር ያደረገችውን ጨዋታ 2-1 በሆነ ውጤት አሸንፋለች። በዚህ ጨዋታ ላይ ኤርነስት ኑማና ጆርዳን አዩ ሁለቱን የጋና ብሔራዊ ቡድን ግቦች ከመረብ ያገናኙ ተጫዋቾች ናቸው። ጋና በትላንቱ ጨዋታ ላይ ማሸነፏን ተከትሎ በዓለም ዋንጫ ማጣሪያ ሁለተኛ ድሏን አስመዝግባለች። ይህን ምድብ ግን ኮሞሮስ ናት አሁን እየመራች የምትገኘው። አንድ ቀሪ ጨዋታ እያላት በ6 ነጥብ ይህን ምድብ እየመራች ትገኛለች። ቀሪ ጨዋታውን ካሸነፈች ደግሞ እንዲሁ ወደ 9 ነጥቧን ከፍ ታደርጋለች። ጋና በ6 ነጥብ በግብ ክፍያ ተበልጣ ሁለተኛ ደረጃ ላይ ተቀምጣለች። ማሊ ደግሞ በ4 ነጥብ እንዲሁ ሶስተኛ ደረጃ ላይ የሚገኘው ብሔራዊ ቡድን ነው። በምድብ 2 እንዲሁ ትላንትና የተደረጉ ጨዋታዎች ነበሩ። ትላንት ከተደረጉ ጨዋታዎች ውስጥ ሴኔጋልን ከዲአር ኮንጎ የሚያገናኘው ጨዋታ ነበር የሚጠበቀው። ይህ ጨዋታ 1 አቻ በሆነ ውጤት ተጠናቋል። ኢስማኤላ ሳር ለሴኔጋል ብሔራዊ ቡድን ኳስና መረብን አገናኝቷል። ፊትሶን ማየሌ ደግሞ ለዲሞክራቲክ ሪፐብሊክ እንዲሁ በትላንቱ ጨዋታ ላይ ግብ ያስቆጠረው ተጫዋች ነው። ሴኔጋል ትላንትና ሁለተኛ የአቻ ውጤቷን በዓለም ዋንጫ ማጣሪያ አስመዝግባለች። ትላንትና እንግዲህ የሴኔጋል ብሔራዊ ቡድን 1 ነጥብ ከዚህ ጨዋታ አግኝቷል። ሱዳን ናት ይህን ምድብ እየመራች የምትገኘው። ትላንትና ድል ማድረጓን ተከትሎ በ7 ነጥብ ሱዳን ይህንን ምድብ እየመራች ትገኛለች። ሴኔጋል ደግሞ በ5 ነጥብ እንዲሁ ሁለተኛ ደረጃ ላይ ተቀምጣለች። ኮንጎ በ4 ነጥብ ሶስተኛ ደረጃ ላይ የሚገኘው ብሔራዊ ቡድን ነው። ትላንትና ጊኒ እንዲሁ አልጄሪያን 2-1 ያሸነፈችበት ትላንት ያልተጠበቀ ውጤት የተመዘገበበት ጨዋታ ነበር። በዚህ ጨዋታ ላይ ሞርሌ ሳላና አጊቡ ካማራ ሁለቱን የጊኒ ብሔራዊ ቡድን ግቦች ከመረብ ያገናኙ ተጫዋቾች ናቸው። ያሲር ባልዴ ደግሞ እንዲሁ ለአልጄሪያ ኳስና መረብን በትላንቱ ጨዋታ ላይ አገናኝቷል። ትላንትና እንግዲህ የአልጄሪያ ብሔራዊ ቡድን ጨዋታውን 2-1 በሆነ ውጤት ቢሸነፍም አሁንም በ6 ነጥብ ምድቡን እየመራ ይገኛል። ጊኒ ደግሞ በተመሳሳይ 6 ነጥብ ይዛ በግብ ክፍያ ተበልጣ ሁለተኛ ደረጃ ላይ ትገኛለች። ቦትስዋና በ3 ነጥብ እንዲሁ የምድቡ ሶስተኛ ደረጃ ላይ የሚገኘው ብሔራዊ ቡድን ነው። ትላንትና እንግዲህ በአፍሪካ ዞን የተደረጉት የዓለም ዋንጫ ማጣሪያ ጨዋታዎች እነዚህን ይመስሉ ነበር። ትላንትና አንድ የአቋም መፈተሻ ጨዋታ ተደርጎ ነበር። ኔዘርላንድስን ከካናዳ ያገናኘው ጨዋታ ነበር ትላንትና የተደረገው። ትላንትና የተደረገው ጨዋታ ኔዘርላንድስ ይህን ጨዋታ 4-0 በሆነ ውጤት አሸንፋለች። ሜምፊስ ዴፓይ በዚህ ጨዋታ ላይ ግብ አስቆጥሯል። ከዛ ውጪ ቬግሮስት፣ ቨርጅል ቫንዳይክ እና ጀሪም ፍሪምፖንግ በዚህ ጨዋታ ላይ ኳስና መረብን ያገናኙ ተጫዋቾች ናቸው። የኔዘርላንድስ ብሔራዊ ቡድን የመጀመሪያ የወዳጅነት ጨዋታውን ነበር ትላንትና ያከናወነው። 4-0 በሆነ ውጤት እንዲሁ ካናዳን አሸንፏል። ሰኞ ደግሞ ከአይስላንድ ብሔራዊ ቡድን ጋር ወደ አውሮፓ ዋንጫ ከማቅናቱ በፊት የመጨረሻ የማጣሪያ ጨዋታውን፣ የአቋም መፈተሻ ጨዋታውን የሚያከናውን ነው የሚሆነው። በአውሮፓ ዋንጫ ላይ የኔዘርላንድስ ብሔራዊ ቡድን በምድብ 4 ይገኛል። ከፖላንድ፣ ኦስትሪያና ከፈረንሳይ ጋር በምድብ 4 ተደልድሏል። ምናልባት እንግዲህ በዚህ በአውሮፓ ዋንጫ ላይ ከሚገኙ በጣም ከባድ ከሚባሉና የሞት ምድብ ከሚባሉት ውስጥ አንዱ የኔዘርላንድስ ብሔራዊ ቡድን የሚገኝበት ምድብ ነው። በተለይ ደግሞ እንደነ ፈረንሳይን የመሳሰሉ ለዋንጫው ከሚጠበቁ ብሔራዊ ቡድኖች ውስጥ አንዱ የሆነው የፈረንሳይ ብሔራዊ ቡድን በዚህ ምድብ መገኘቱን ተከትሎ ይህ ምድብ ተጠባቂ ነው። የኔዘርላንድስ ብሔራዊ ቡድንም እንዲሁ በዚህ ምድብ 4 ላይ ጨዋታዎችን የሚያከናውን ነው የሚሆነው። የአቋም መለኪያ ጨዋታዎች ዛሬም ቀጥለው ይደረጋሉ። ዛሬ ከሚደረጉት ጨዋታዎች ውስጥ ደግሞ እንግሊዝን ከአይስላንድ፣ ጀርመንን ከግሪክ የሚያገናኙት ጨዋታዎች ይጠበቃሉ። የአይስላንድና የእንግሊዝ ብሔራዊ ቡድን ጨዋታ ምሽት 3 ሰዓት ከ45 ላይ የሚደረግ ጨዋታ ነው። በዌምብሌይ ስቴዲየም ይህ ጨዋታ የሚከናወን ይሆናል። የእንግሊዝ ብሔራዊ ቡድን ባለፈው ሳምንት ላይ ከቦስኒያ ሄርዘጎቪና ጋር ጨዋታውን አድርጎ ነበር። ይህን ጨዋታ 3-0 በሆነ ውጤት እንዳሸነፈ እንዲሁ እናስታውሳለን። የእንግሊዝ ብሔራዊ ቡድን ዛሬ ወደ አውሮፓ ዋንጫ ከማምራቱ በፊት የመጨረሻ የወዳጅነት ጨዋታውን ዛሬ ከአይስላንድ ጋር የሚያከናውን ነው የሚሆነው። የእንግሊዝ ብሔራዊ ቡድን በምድብ 3 ይገኛል። በዓለም ዋንጫው በአውሮፓ ዋንጫው ከዴንማርክ፣ ሰርቢያና ስሎቬኒያ ጋር እንዲሁ ጨዋታዎችን የእንግሊዝ ብሔራዊ ቡድን የሚያከናውን ነው የሚሆነው። ጀርመን ከግሪክ ሌላኛው ዛሬ የሚደረግ ጨዋታ ነው። በቦሩሲያ ፓርክ ይህ ጨዋታ ምሽት 3 ሰዓት ከ45 በተመሳሳይ የሚከናወን ይሆናል። የጀርመን ብሔራዊ ቡድን ከመጨረሻ ስድስት ጨዋታዎች ሶስቱን ብቻ አሸንፎ ነው እንግዲህ የዛሬ ምሽቱን ጨዋታ የሚያከናውነው። ጀርመን ደግሞ የዓለም የአውሮፓ ዋንጫ አዘጋጅ እንደሆነች ይታወቃል። በአውሮፓ ዋንጫ ላይም በምድብ 1 ከስኮትላንድ፣ ሃንጋሪና ስዊዘርላንድ ጋር እንዲሁ ጨዋታዎችን የሚያከናውን ይሆናል። ከዛ አስቀድሞ ግን ዛሬ ከግሪክ ጋር የመጨረሻ የወዳጅነት ጨዋታውን የሚያከናውን ነው የሚሆነው። ሌሎች ጨዋታዎችም እንዲሁ ዛሬ በአውሮፓ የተለያዩ ከተሞች የሚደረጉ ይሆናል። የወዳጅነት ጨዋታዎች ፖላንድ ከዩክሬን፣ ስኮትላንድ ከፊንላንድ፣ አልቤኒያ ከአዘርባይጃን ዛሬ ምሽት የሚደረጉ የወዳጅነት ወይም የአቋም መፈተሻ ጨዋታዎች ናቸው። ከጨዋታዎች ደግሞ ወጣ እንበልና ሌሎች መረጃዎችን እንመልከት። የእንግሊዝ ብሔራዊ ቡድን የአውሮፓ ዋንጫ የመጨረሻ 26 ስብስቡን ትላንትና ይፋ አድርጓል። ያልተጠበቁ ተጫዋቾች ከብሔራዊ ቡድኑ ጋር ወደ አውሮፓ ዋንጫ እንደማይጓዙ እንዲሁ ትላንትና ተረጋግጧል። በተለይ ደግሞ ሃሪ ማጓየር ከእንግሊዝ ብሔራዊ ቡድን ስብስብ ውጭ ሆኗል። ሃሪ ማጓየር እንግዲህ በጋሪ ሳውዝጌት አይነኬ ከሚባሉ ተጫዋቾች ውስጥ አንዱ መሆኑን ባለፉት ዓመታት ላይ ተመልክተናል። በተለይ በማንቸስተር ዩናይትድ በጣም ደካማ ጊዜን እያሳለፈ፣ በርካታ ጨዋታዎች ላይ በጣም ደካማ ጊዜን እያሳለፈ፣ እንደዛም ሆኖ ግን በእንግሊዝ ብሔራዊ ቡድን በአሰልጣኝ ጋሪ ሳውዝጌት እምነት ተጥሎበት በቋሚነት ሲጫወት እንደነበረ ይታወሳል። 2018 የዓለም ዋንጫ፣ 2020 አውሮፓ ዋንጫ፣ 2022 እንዲሁ የዓለም ዋንጫ ላይ በቋሚነት ሲጫወት የነበረ ተጫዋች ነው። ዘንድሮ ግን ከእንግሊዝ ብሔራዊ ቡድን ጋር ወደ አውሮፓ ዋንጫው እንደማይጓዝ ተረጋግጧል። ሃሪ ማጓየር ከእንግሊዝ ብሔራዊ ቡድን ውጭ የሆነው በጉዳት መሆኑን አሰልጣኝ ጋሪ ሳውዝጌት አረጋግጧል። ስለዚህ በጉዳት ምክንያት ሃሪ ማጓየርን በአውሮፓ ዋንጫው ከእንግሊዝ ብሔራዊ ቡድን ጋር የማንመለከተው ነው የሚሆነው። ሌላኛው የማንቸስተር ሲቲው ጃክ ግሪሊሽም እንዲሁ ከእንግሊዝ ብሔራዊ ቡድን የተቀነሰው ሌላኛው ተጫዋች ሆኗል። ከማንቸስተር ሲቲ ጋር የእንግሊዝ ፕሪሚየር ሊግ ዋንጫን ቢያሳካም ከብሔራዊ ቡድኑ ጋር ከእንግሊዝ ብሔራዊ ቡድን ጋር ግን ወደ አውሮፓ ዋንጫ እንደማያቀና እንዲሁ እርግጥ ሆኗል። ጀምስ ማዲሰንም ሌላኛው ከብሔራዊ ቡድኑ ውስጥ የተቀነሰ ተጫዋች ነው። ዘንድሮ ከቶተንሃም ስፐር ጋር በተለይ ደግሞ አጀማመሩ ጥሩ እንደነበርና በኋላ ላይ በጉዳት ምክንያት በተወሰነ መልኩም ቢሆን ትክክለኛውን ብቃቱን መመልከት አልቻልንም ነበርና ይህ ተጫዋችም እንዲሁ ወደ አውሮፓ ዋንጫ አይጓዝም። ከዛ ባለፈ ግን የሊቨርፑሉ ከርቲስ ጆንስ፣ የኤቨርተኑ የመሀል ተከላካይ ጃራድ ብራንትዋይት፣ ከዛ ውጪ ጀምስ ትራፎርድ፣ ጃሬል ኳንሳ እንዲሁ ከእንግሊዝ ብሔራዊ ቡድን የተቀነሱ ተጫዋቾች ሆነዋል። የማንቸስተር ዩናይትዶቹ ሉክ ሾ እና ኮቢ ሜኖ ከብሔራዊ ቡድኑ ጋር ወደ አውሮፓ ዋንጫ ይጓዛሉ። በተለይ ኮቢ ሜኖ ገና ወጣት ተጫዋች ነው። ዘንድሮ ነው እንግዲህ በትክክል ትክክለኛ ብቃቱን እየተመለከትን የምንገኘው። አሰልጣኝ ጋሪ ሳውዝጌት ግን በዚህ ተጫዋች እምነት ያላቸው መሆኑን ተከትሎ ወደ አውሮፓ ዋንጫ ይዘውት እንደሚያመሩ እርግጥ ሆኗል። ምናልባት እንግዲህ በአውሮፓ ዋንጫ ላይ ከጁድ ቤሊንግሃም እና ከዴክላን ራይስ ጋር በመሆን የእንግሊዝ ብሔራዊ ቡድንን የአማካይ ስፍራ ሊመሩ ከሚችሉ ተጫዋቾች ውስጥ አንዱ ኮቢ ሜኖ ነው። ስለዚህ ኮቢ ሜኖ በአውሮፓ ዋንጫ ላይ የምንመለከተው ነው የሚሆነው። ተጠባቂዎቹ ራይስ፣ ከዛ ውጪ ቤሊንግሃም፣ ኬን አሁንም ከእንግሊዝ ብሔራዊ ቡድን ጋር ወደ አውሮፓ ዋንጫ የሚያምሩ ሆኗል። ከእንግሊዝ ክለቦች ውስጥ በርካታ ተጫዋቾችን ለእንግሊዝ ብሔራዊ ቡድን በማስመረጥ ክሪስታል ፓላስ ቀዳሚ ክለብ ሆኗል። እንደነ ማንቸስተር ዩናይትድ፣ ቼልሲ፣ ማንቸስተር ሲቲ እና አርሴናልን የመሳሰሉ ክለቦች ቢኖሩም ክሪስታል ፓላስ ግን አራት ተጫዋቾችን ለእንግሊዝ ብሔራዊ ቡድን በማስመረጥ ቀዳሚው ክለብ ሆኗል። ትላንትና የእንግሊዝ ብሔራዊ ቡድን ትላንትና እንግዲህ የመጨረሻ ስብስቡን ይፋ አድርጓል። የእንግሊዝ ብሔራዊ ቡድን የአውሮፓ ዋንጫ የመጀመሪያ ጨዋታውን ከ9 ቀናት በኋላ ነው የሚያከናውነው። ከሰርቢያ ጋር ጨዋታዎችን በማከናወን የአውሮፓ ዋንጫ ጨዋታውን የሚጀምር ይሆናል። ከዛ በኋላ ደግሞ ከዴንማርክና እንዲሁ ከስሎቬኒያ ጋር ቀሪ የምድብ ጨዋታዎችን የእንግሊዝ ብሔራዊ ቡድን የሚያከናውን ይሆናል። ወደ ዝውውር መረጃዎች ስናልፍ ቼልሲ አዲስ የተከላካይ መስመር የመሀል ተከላካይ ስፍራ ተጫዋች አስፈርሟል። ቶሲን አዲርባዮ አዲሱ የቼልሲ የመሀል ተከላካይ ስፍራ ተጫዋች በመሆን ፈርሟል። ከፉልሃም ጋር ተለያይቷል ኮንትራቱ መጠናቀቁን ተከትሎ፣ ስለዚህ በነጻ ዝውውር ወደ ቼልሲ አምርቷል። እስከ 2028 ድረስም ለ4 ዓመታት በቼልሲ ቤት ውስጥ የሚያቆየውን ኮንትራት ከክለቡ ጋር መፈራረሙ ተረጋግጧል። የ26 ዓመት እንግሊዛዊ የመሀል ተከላካይ ስፍራ ተጫዋች ነው። በማንቸስተር ሲቲ ቤት እንዳደገ ይታወቃል። በተለይ ታዳጊ ቡድን ውስጥ ሲጫወት እናስታውሰዋለን። በኋላ ላይ ወደ ፉልሃም አመራ። አሁን ደግሞ ለቼልሲ በይፋ ፈርመዋል። 26 ዓመቱ ላይ ይገኛል። አዲሱ አሰልጣኝ ማሬስካም የመጀመሪያ ፈራሚያቸው አዲርባዮ መሆኑ እንዲሁ ትላንትና እርግጥ ሆኗል። ሄርቪንግ ሎዛኖ እንዲሁ ለአሜሪካው ክለብ ለሳንዲያጎ ኤፍሲ መፈረሙ ትላንትና ተረጋግጧል። የ4 ዓመታት ኮንትራት ከክለቡ ጋር ተፈራርሟል። January 2025 ወይም ደግሞ በእኛ 2017 ላይ ወደ አሜሪካ በማቅናት በይፋ ክለቡን የሚቀላቀል ነው የሚሆነው።
28 ዓመቱ ላይ የሚገኝ ሜክሲካዊ የአማካይ ስፍራ ተጫዋች ነው። ለ4 ዓመታት እንዲሁ በናፖሊ ሲጫወት እንደነበረ እናስታውሳለን። 2023 ላይ ደግሞ በ1 ዓመት ውል እንዲሁ ለፒኤስቪ ተጫውቷል። አሁን ላይ ከፒኤስቪ ጋር ተለያይቶ ወደ ሳንዲያጎ ወይም ደግሞ ወደ አሜሪካ አምርቷል። ስለዚህ በኤምኤልኤስ በቀጣዮቹ ዓመታት የምንመለከተው ነው የሚሆነው ለ4 ዓመታት ያክል። የቀድሞ የጣሊያን ብሔራዊ ቡድን፣ የኤሲ ሚላን እንዲሁ የባርሴሎና የመሀል ተከላካይ ስፍራ ተጫዋች አሌክሳንድሮ ኔስታ ደግሞ የሞንሳ አሰልጣኝ ለመሆን ከስምምነት ላይ መድረሱ ተነግሯል። ሞንሳ በጣሊያን ሴሪያ የሚገኝ ክለብ ነው። ያለፈው የውድድር ዓመት 12ኛ ደረጃን ይዞ ያጠናቀቀ ክለብ ነው። እንደዛም ሆኖ ግን ከአሰልጣኙ ጋር ተለያይቷል። ስለዚህ አሌሳንድሮ ኔስታ አዲሱ የሞንሳ አሰልጣኝ እንደሚሆን ተረጋግጧል። ከዚህ ቀደም በጣሊያን ሴሪያ አሰልጥኖ አያውቅም። በተለይ በእግር ኳስ ተጫዋችነት ዘመኑ ስኬታማ ከሚባሉ የተከላካይ መስመር ተጫዋቾች ውስጥ አንዱ አሌሳንድሮ ኔስታ እንደነበር እናስታውሳለን። 48 ዓመቱ ላይ የሚገኝ ጣሊያናዊ አሰልጣኝ ነው። ስለዚህ ቀጣይ ዓመታትን በሞንሳ አሰልጣኝነት እንዲሁ የምንመለከተው ነው የሚሆነው። ከዚሁ ከጣሊያን ሳንወጣ የሲሞኔ ኢንዛጊን ጉዳይ እንመልከት። ሲሞኔ ኢንዛጊ አዲስ ውል በኢንተር ሚላን ለመፈራረም አሁን እየተቃረበ ይገኛል የሚል መረጃ ወጥቷል። ኢንተሮች አዲስ ኮንትራት አቅርበውለታል። ይህንን ኮንትራት ለመፈረም እንዲሁ አሰልጣኙ ተስማምቷል የሚሉ መረጃዎች እየወጡ ነው የሚገኙት። 2021 ላይ ነበር የኢንተር ሚላን አሰልጣኝ ሆኖ የተሾመው። ወደ ኢንተር ከመጣ በኋላም ስኬታማ የሚባል ጊዜን ከኢንተር ጋር እያሳለፈ ይገኛል። በአውሮፓ ቻምፒየንስ ሊግ ክለቡን ይዞ እስከ ፍጻሜ ድረስ እንደተጓዘ ይታወሳል። ዘንድሮ ደግሞ አራት ጨዋታዎች እየቀሩት የጣሊያን ሴሪያ ዋንጫ ከኢንተር ሚላን ጋር አሳክቷልና ይህ አሰልጣኝ በተለይ በተለያዩ ሌሎች ክለቦች ሲፈለግ የነበረ አሰልጣኝ ነው። አሁን ላይ ግን ኢንተር ሚላኖች ኮንትራቱን ለማደስ ከስምምነት ላይ ደርሷል የሚል መረጃ ወጥቷል። ስለዚህ ሲሞኔ ኢንዛጊን በቀጣይ ዓመታትም በኢንተር ሚላን ቤት ውስጥ ልንመለከተው እንችላለን። ማንቸስተር ዩናይትድ እንዲሁ የተከላካይ መስመር ተጫዋች ለማስፈረም እንቅስቃሴ እያደረገ መሆኑ ተነግሯል። ማንቸስተር ዩናይትድ ሌኒ ዮሮን የሚባለውን ተጫዋች ለማስፈረም ነው አሁን ላይ ማንቸስተር ዩናይትድ ፍላጎት እያሳዩ የሚገኙት። የ18 ዓመት ፈረንሳዊ የመሀል ተከላካይ ስፍራ ተጫዋች ነው። በሊል፣ በፈረንሳዊ ክለብ ሊል በጣም ጥሩ የሚባል ወይም ስኬታማ የሚባል ጊዜን እያሳለፈ የሚገኝ ተጫዋች ነው። እስከ 60 ሚሊዮን ዩሮ ድረስ ደግሞ ማንቸስተር ዩናይትዶች የሚከፍሉ ከሆነ ይህን ወጣት ተጫዋች የማስፈረም እድል አላቸው የሚሉ መረጃዎች እየወጡ ይገኛሉ። ከማንቸስተር ዩናይትድ ባለፈ ሪያል ማድሪዶችም ይህን ተጫዋች የማስፈረም ፍላጎት እንዳላቸው እንዲሁ መረጃዎቹ እየወጡ ነው የሚገኙት። በተለይ ማንቸስተር ዩናይትዶች በተከላካይ መስመር፣ በተለይ በመሀል ተከላካይ ስፍራ ላይ ከፍተኛ ችግር እንዳለባቸው በዘንድሮው የውድድር ዓመት ላይ ተመልክተናል። በተደጋጋሚ በተለይ ተጫዋቾች መጎዳታቸው ማንቸስተር ዩናይትድ በሚፈለገው ደረጃ የተከላካይ መስመር ተጫዋቾችን እንዳይጠቀም አድርጎታል። ዘንድሮ እንደነ ካዚሜሮን የመሳሰሉ፣ ማክቶሚኔን የመሳሰሉ ተጫዋቾች ወደ መሀል ተከላካይ ስፍራ መጥተው በመሀል ተከላካይነት ሲጫወቱ እንደነበሩ እንዲሁ እናስታውሳለን። ከዛ ባለፈ ግን ቫራንም በዚህ ክረምት ከማንቸስተር ዩናይትድ ጋር ተለያይቷል። ስለዚህ ማንቸስተር ዩናይትዶች ግዴታ አንድ የመሀል ተከላካይ ስፍራ ተጫዋች ማስፈረም ይኖርባቸዋል። አሁን ላይ እንግዲህ ሌኒ ዮሮ የተባለውን ፈረንሳዊ 18 ዓመት ተጫዋች ለማስፈረም ተስማምተዋል ወይም ደግሞ ጥያቄ አቅርበዋል የሚል መረጃ እየወጣ ነው የሚገኘው። ከዛ ባለፈ ግን ማንቸስተር ዩናይትዶች በዚህ ክረምት ሊሸጧቸው ከሚችሉ ተጫዋቾች ውስጥ አንዱ ጄደን ሳንቾ ነው። ጄደን ሳንቾ በውሰት ውል በቦሩሲያ ዶርትመንድ ይገኛል። ቦሩሲያ ዶርትመንዶች ግን አሁን ላይ ጄደን ሳንቾ ኮንትራቱ ሲጠናቀቅ በቋሚነት ተጫዋቹን የማስፈረም አቅም የላቸውም። ስለዚህ ተጫዋቹ ወደ ማንቸስተር ዩናይትድ ይመለሳል። ከዛ ውጪ ግን ከዶርትመንድ ውጪ ሌላ ክለብ የሚገኝ ከሆነ ማንቸስተር ዩናይትዶች ሳንቾን የመሸጥ ፍላጎት አላቸው።